ሙስሊሞች አርሲ ድረስ በመሄድ የዛን የወፈፌ ቤተሰቦች ልጃቸው ነቢያችንን ሙሐመድን ዓለይሂ ሰላቱ ወሰላምን ተሳድቧል፣ በእስልምና ላይ ዋሽቷል፣ በመሆኑም ለሕግ ቁጥጥር ስር ልናቀርበው ስለሆነ የታል ብለው ቢጠይቁ አስቡ፣ ኦርቶዶክሶች ምን ሊሉ እንደሚችሉ አስቡት። ቤተ ክርስቲያን ማቅ ትልበስ፣ ሙስሊሞች በቃ ቤተ ክርስቲያንን ገደሏት፣ አረዷት፣ ሰየፏት፣ በዛ በንትና ሚሊዮን ኦርቶዶክስ ታረደ፣ በዛ በንትና ሚሊዮን ኦርቶዶክስ ተሰደደ፣ አባት ሀገር ሩሲያ ጦር መሳሪያ ላክልን፣ በቃ ዩራኒየም ታጥቋል ነው የሚሉት። አስባችሁታል? ኢትዮጵያ ውስጥ ከጥንት ዘመን ጀምሮ የኦርቶዶክስ ማህበረሰብ እጅግ ጭፍን ማህበረሰብ፣ ሕሊና የሌለው ማህበረሰብ፣ okay፣ ማህበረሰባችንን ህዝባችንን ሲበድል ኖሮ፣ በደላችንን ሲቀማ የኖረ፣ ፍትሃችንን ሲቀማ የኖረ እንደ ኦርቶዶክስ ማህበረሰብ አይቼ አላቅም። በድለውን አይ የተበደልነው እኛ ነን፣ ኦርቶዶክስ ተበደለ ይጮሃሉ። ይሄ ልጅ ሰሞኑን የማርያምን ፎቶ ቀደደች የተባለችው ልጅ እናቷ ቤት ሂዳ ልጅሽ የታለች ብሎ ጠይቋል። Okay፣ ከአሁን በፊት የኦርቶዶክስ ደብተራዎች እጅግ ስግብግብ ሃይማኖተኛ፣ እዚህ ምድር ላይ እንደ ኦርቶዶክስ ስግብግብ ሃይማኖተኛ አይቼ አላቅም። Okay፣ ሙስሊም በዛ ያለበት አካባቢ ከሄዱ በድግምቱም በምኑም በምኑም በቃ ሙስሊሙን ወደ ኦርቶዶክስ ለማምጣት የሚስገበገቡ ህዝቦች ናቸው። Okay፣ ስልጤ ላይ በድግምት እስከ 400 የሚጠጋን ተማሪ ድግምት ያደረጉት የኦርቶዶክስ ደብተራዎች ማህበረሰቡ ሲቸገር ወደ ህዝብ ለምን አወጡ በማለት ረብሻ አስነስተው በቃ ስንት በደል ነው የተበደለው የስልጤ ህዝብ። የሞት አለ፣ አካል ጉዳተኛ ይሆናል እስካሁን ድረስ። Okay፣ ድግምት ከተደገመባቸው ውጭ ማለት ነው። ይሄ ልጅ የማርያምን ስዕል ቀደደች የተባለችው እናት ቤት የሄደው ልጅ፣ okay፣ እዛ ጋር ደጋሚዎችን፣ የኦርቶዶክስ ደብተራዎች ደጋሚዎች ጥፋተኛ እንዳይባሉ በኦርቶዶክስ ደጋሚዎች ምክንያት ሰው ሞተ፣ ሰው አካል ጉዳተኛ ሆነ፣ ረብሻ ተነሳ እንዳይባል ሲያጭበረብር የነበረ አጭበርባሪ፣ በቃ አስጨፋሪ፣ በቃ በዛም ሂዶ ሚካኤል፣ በዛ ሂዶ ኡራኤል፣ በዛ ሂዶ ማርያም እያለ የሚያስጨፍር ኮተት የሆነ ሰውዬ። በነገራችን ላይ የሆነ ህግ መጥቶ፣ የሆነ ፍትህ መጥቶ ኦርቶዶክሶች ኦርቶዶክስ በቃ እንደዚህ በድላለች በድላለች ብሎ የሆነ ሴሚናር ላይ ወይም የሆነ የህግ ቦታ ላይ ቆሞ እንዲህ በድላለች እንዲህ በድላለች ብሎ የበደለኛ ታፔላ እንዲለጥፍባችሁ አንፈልግም። እናንተ ህዝብን በድላችሁ በድላችሁ በደል ተሰብስቦ ተሰብስቦ ከአናታችሁ በላይ ሆኖ ቤተ ክርስቲያናችሁን አናቷን ነው የሚያፈርስበት ጊዜ ላይ ነው። እንደዚህ ብትጮሁ፣ እንደዚህ ብትፈራገጡ፣ በቃ ከአቅም በላይ ጭፍን ብትሆኑ ቤተ ክርስቲያንን ምንም አያድናትም። እቺ ቤተ ክርስቲያን በቄስና በመነኩሴ ሀሳብ የቆመች፣ በጭፍንተኞች የቆመች እንጂ even ወንጌልን የማታውቅ ቤተ ክርስቲያን ናት። ደስ የሚለው እቺ ቤተ ክርስቲያን ከነ ጭፍንተኞቿ ይዛ ትፈራርሳለች። ዛሬ ስታስጨፍር፣ ስታስጨበጭብ፣ ጧፍ ስታስበራ፣ okay፣ ከበሮ ስታስጎስም፣ ጧፍ ስታበራ ብትውል ይሄ የሃይማኖት መገለጫ አይደለም። ጧፍ፣ ነጠላ፣ ከበሮ፣ ጩኸት፣ ጭፍንተኝነት የእውነት መገለጫ አይደለም። ደስ የሚለው ነገር ማለት ነው፣ አልሐምዱሊላህ፣ ደስ የሚለው ከነግፋችሁ በቃ ትፈራረሳላችሁ። ይሄ ነው ደስ የሚል። ይሄን መልእክት ነው የማስተላልፈው። ኢትዮጵያ ውስጥ ታውቃላችሁ፣ ሙስሊሙን በመበደል satisfaction የሚፈልግ ደንቆሮ ማህበረሰብ ብሎ ማለት የኦርቶዶክስ ማህበረሰብ ነው። Okay፣ አይ እሱ ምን አደረገ? እንደውም ሲኖዶስ ነው ሲሉ ነበር። ያንን ወፈፌ ሲኖዶስ ነው፣ ሲኖዶስ አይነካም፣ ቤተክርስቲያን አትነካም፣ ቤተክርስቲያናት ሲሉ ነበር። እናንተ በግለሰብ ሰው ቤት እየሄዳችሁ ኦይ ልጃችሁ የታለች ለህግ ትቅረብ እያላችሁ አይደለም እንዴ? ጥፋተኛን ለህግ ይቅረብ ሲል ሙስሊሙ ማህበረሰብ አይ እኛ አላጠፋንም። ምክንያቱም ሙስሊምን መበደል፣ የሙስሊምን ሀቅ ወይም የሙስሊምን መብት መጣስ ለኦርቶዶክስ የተፈቀደ አድርጋችሁ የያዛችሁ የመጨረሻ ጭፍን ማህበረሰቦች እናንተ ናችሁ። Okay፣ ስዕላ ስዕሎቻችሁ ሲቀደድ እሪ ኩሪ። ነገ ጧት እናንተን ስዕል እየገዛ ቤቱ ላይ የሚለጥፍ ወጣት አይኖርም። በነገራችን ላይ እየተነሳ ፕሮቴስታንት፣ ተሐድሶ፣ ዩኒቴሪያን ክርስቲያን እየሆን ነው። በተለይ በዚህ ሰዓት ዩኒቴሪያን ክርስቲያኖች ጠንክሩ ጠንክሩ፣ ይሄንን ጭፍን ማህበረሰብ ገላግሉን፣ ከዚህ ጭፍንተኛ ማህበረሰብ ገላግሉን።